ወደ ተከታዩ ቅንብራችን እንዘልቃለን። በኦሮሚያ የተለያዩ አካባቢዎች በእምነት መሪዎች ላይ እየደረሰ ነው ያለው ጥቃት እንደሚያሳስበው በመግለጽ መንግስት አፋጣኝ እርምጃ እንዲወስድ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የስራ አመራር ቦርድ ባወጣው መግለጫ አሳስቧል። በሌላ በኩል የስራ አመራር ቦርድ ጽህፈት ቤቱ ያወጣው መግለጫ በጠቅላይ ምክር ቤቱ ፕሬዝደንት ከሚመራው የኡለማዎች ምክር ቤት እውቅና ውጭ ነው ሲል የኡለማዎቹ ምክር ቤት ተቃውሟል። ቦርዱ እንዲህ አይነት መግለጫ የማውጣት ስልጣን የለውም ብሏል ምክር ቤቱ አክሎ። የኦሮሚያ ጸጥታና አስተዳደር ቢሮ በበኩሉ ሐሳሳ ላይ የተፈጠረው ስህተት መሆኑን መገምገሙንና በሌሎች አካባቢዎች የተከናወነው ግን ሕግን የማስከበር ስራ እንደሆነ ገልጿል። ሙክታር ጀማል ዝርዝር አለው።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሥራ አመራር ቦርድ ያወጣው መግለጫ እንደሚያትተው በእምነት አባቶች ላይ እየደረሰ ያለው ጥቃት የክልሉን ወቅታዊ ችግሮች አንድም ሃይማኖታዊ ገጽታን ለማላበስ እና በግርግሩ ሌላ ተጨማሪ አጀንዳ ለመፍጠር የተቀናጀ የሚመስል እንቅስቃሴ እየታየ ይገኛል ብሏል። ይህ ድርጊት ሕዝብን በማከፋፈል የግል አጀንዳቸውን ለማስፈጸምና ሀገርን ለማተራመስ የታቀደ የሚመስል ስለሆነ ሙስሊሙ ማህበረሰብ በዚህ ተንኳሽ ተግባር ሳይወናበድ የአካባቢውን ሰላም ከሌሎች ወገኖቹ ጋር በመሆን እንዲጠብቅ ጥሪ አስተላልፏል። ከመንግስት ወገን መደረግ አለባቸው የተባለውን ደግሞ የቦርዱ ዋና ጸሐፊ አቶ ከማል ሐሩን ለቪኦኤ ገልጸዋል።
ሃይማኖት መሪዎች ጋር በተያያዘም ያለው ችግር ተገቢው ማጣሪያ ተደርጎ ፍትሃዊ በሆነ መልክ ለህግ አካላት ቀርበው እነዚህ ማስተካከያዎች ወይም የህግ የበላይነትን በአግባቡ የማሳየት ተገቢ ነው የሚሆነውና ህዝቡ ከዚህ አንጻር ይህንን ጉዳይ መፍትሄ የመስጠት በጋራ እጅ ለእጅ ተያይዞ በምንም በየትኛውም ሃይማኖት ሳይከፋፈል ይህን ነገር መፍትሄ መስጠት ስላለበትም ጭምር ነውና በመንግስት እንትን ብቻ የሚወጣ ተግባር ባለመሆኑ ምክንያት ይሄ ትኩረት እንዲሰጠው ለማሳሰብ ተፈልጎ ነው የተደረገው።
የኢትዮጵያ እስልምና ጉዳዮች ዑለማዎች ምክር ቤት በበኩሉ የሥራ አመራር ቦርዱ ያወጣውን መግለጫ እኛን አላማከረም ሲል ተችቷል። የኢትዮጵያ እስልምና ጉዳዮች ዑለማዎች ምክር ቤት ዋና ጸሐፊ ሼህ ቃሲም ታጁ ተከታዩን ለቪኦኤ ገልጸዋል።
መግለጫ ለመስጠት ዑለማዎቹንም አላማከረም፣ አልተወያየም። ዑለማዎቹም ውሳኔ አልሰጡም። እስከዛሬ ድረስ መግለጫ ስንሰጥ የዑለማ ምክር ቤቱ ቆሞ መግለጫ ይሰጣል፣ ያልቃል። እዛ ቦርዱም አብሮ ቁጭ ይላል። እዛው ላይ በሀሳብ ደረጃ ካለ ሀሳቡን እንደዛ ይሄ ይሁን ያ ይሁን ይባላል። በትላንትናው ግን እኛ አናቀውም። መጅሊሱ ፌስቡክ page ላይ እዛ ተለጥፎ ነው እንደማንም ሰው ያየ ነው። በይዘቱም ላይ አልተነጋገርንም። በቅርጹም ላይ በመግለጫው ቅርጽ ላይም አልተነጋገርንም። ዑለማውም አያውቀውም። ቁጭ ብሎም አልተነጋገረበትም፣ አልተወያየም።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሥራ አመራር ቦርድ ዋና ጸሐፊ አቶ ከማል ሐሩን በበኩላቸው አስተዳደራዊ ስራዎች ለቦርዱ የተሰጡና የዑለማዎች ምክር ቤት ድርሻ በበኩሉ ሃይማኖታዊ ነክ የተመለከተ ስለሆነ ይህንን መቃወም አግባብ አይደለም ብለዋል።
ስራ አመራር ቦርድ ጽሕፈት ቤት እና የዑለማው ምክር ቤት ጽሕፈት ቤት ሚያዝያ 23 በጋራ ኃላፊነት ወስደው ይህንን ተቋም እንዲመሩ የተደረጉ ናቸውና የዑለማ ምክር ቤቱ ሃይማኖታዊና strategic ወይም ፈትዋ ጉዳዮች ላይ የሚያተኩር ነው። የስራ አመራር ቦርድ ጽሕፈት ቤትን በተመለከተ ደግሞ አስተዳደራዊና የልማታዊ ስራዎች ላይ በኃላፊነት የወሰደ ነው። ስለዚህ ሚዲያ መስጠት ወይም መግለጫዎችን መስጠት ከዚህ በፊትም በነበረው experience ዑለማ ምክር ቤቱ በተናጥል ይሰጣል፣ የስራ አመራር ቦርዱም በተናጥል ይሰጣል። በጋራ ደግሞ የሚሰጧቸው ደግሞ እንትኖችም አሉ። ስለዚህ መነሻ እንዲሆነን ከኦሮሚያ እስልምና ጉዳዮች በደረሰን መነሻነት የቀረበ መግለጫም ስለሆነ ይህንኑ መግለጫ በሚመለከት address የተደረገውን በስራ አመራር ቦርዱ ከስራ አመራር ቦርዱ ኦሮሚያ የተላከ ስለሆነ ሁለቱ ደግሞ የስራ ግንኙነት ስላላቸው ከዚህ አንጻር በዛ መሰረት የተዘጋጀ ነውና ሙሉ ኃላፊነት አለበት ከዚህ አንጻር ማለት ነው። ከሰብአዊነት አንጻር ሲታይ ይሄ የዋናው substance ኡ ላይ ጉዳዩ ላይ ማተኮር ነው የሚሻለው እንጂ ግለሰቦችም ይሰጣሉ እንኳን ተቋም የሚያክል ይቅርና ማለት ነው። ዑለማው ምክር ቤትም የስራ አመራር ጽሕፈት ቤትም የራሳቸው ኃላፊነት አለባቸው ማለት ነው ከዚህ አንጻር። ስለዚህ በተናጥልም በጋራ መስጠት ይችላሉ። ቦርዱ የሰጠውም እንትን ተገቢና አግባብ ያለው ነው ብለን ነው የምናስበው። እነሱ መስጠት የሚፈልጉ ከሆነ ደግሞ እድሉ ክፍት ነው።
በኦሮሚያ ክልል የእምነት አባቶች ላይ ተፈጽሟል ስለተባለው ጉዳይ የተጠየቁት የኦሮሚያ ጸጥታ አስተዳደር ቢሮ ኃላፊ አቶ ጅብሪል መሐመድ በሐሳሳ በሼህ ዑመር ሱሌይመን እና ባለቤታቸው ላይ የተፈጸመው ጥቃት የተፈጠረው በስህተት መሆኑን ገልጸው የሌሎች አካባቢ እርምጃዎችን ግን ሕግን የማስከበር ሂደት መሆኑን ገልጸዋል።
Miidhaan gahe sochii nageenya kabachiisu olaantummaa seeraa mirkaneessuudhaaf.
የደረሰው ጉዳት የክልሉን ጸጥታ በማስጠበቅና የሕግ የበላይነትን በማስከበር ሂደት ውስጥ ነው። ጉዳት የደረሰባቸው ሰዎች ከተለያዩ ማህበረሰብ እና እምነት ሊገኙበት ይችላሉ። የሚጣራ ነገር ካለ ይጣራል። በተወሰነ እርምጃ ላይ አንዳንድ ቦታ ጉድለት ሊኖር ይችላል። የሐሳሳን በተመለከተ ሊጣራ የሚገባ ነገር ሊኖር ይችላል። እሱም ተጣርቶ ይቀርባል ነው ያሉት አቶ ጅብሪል። የኦሮሚያ እስልምና ጉዳዮች ምክር ቤት ጉዳዩን በተመለከተ ከኦሮሚያ ፖሊስ ኮሚሽን አመራሮች ጋር መወያየቱ የተገለጸ ሲሆን በቅርብ ከክልሉ ከፍተኛ አመራሮች ጋር ተገናኝቶ ውጤቱን ለሕዝብ ይፋ እንደሚያደርግ የምክር ቤቱ ፕሬዝዳንት ሼህ ሐጂ ኢብራሂም ቱፋ ለቪኦኤ ገልጸዋል። ለአሜሪካ ድምፅ ሙክታር ጀማል ነኝ ከአዲስ አበባ።
አመሰግናለሁ ሙክታር። ወደ ተከታዩ ዘገባ እናልፋለን። ምዕራብ ሐረርጌ ውስጥ ባለፈው ቅዳሜ በቀብር ስነ ስርዓት ላይ ከመንግስት የጸጥታ ኃይሎች ተተኮሰ በተባለ ጥይት በዴሳ ከተማ ውስጥ የሚገኝ የአንድ መስጂድ ኢማም መገደላቸው ተነግሯል። በቀብር ስነ ስርዓቱ ላይ የነበሩ የከተማይቱ ነዋሪዎች ከጸጥታ ኃይሎቹ የእጅ ቦምብ ተወርውሯል ብለዋል። ሌሎች አምስት ሰዎች መቁሰላቸውንም ተናግረዋል። የኦሮሚያ ጸጥታ ቢሮ ምላሽ ሰጥቷል። ገልሞ ዳዊት ተጨማሪ አለው።
በምዕራብ ሐረርጌ ዞን ኦዳ ቡልቱም ወረዳ በዴሳ ከተማ 01 ቀበሌ ውስጥ በሚገኝ መስጂድ ኢማም ሆኖ ሲያገለግሉ የነበሩ ሼክ አብደላ መሐመድ በአካባቢው በፊት በነበረ ተቃውሞ ላይ ተገድለዋል ለተባለው የአንድ 13 ዓመት ልጅ የቀብር ስነ ስርዓት ላይ በመንግስት የጸጥታ ኃይሎች በተተኮሰ ጥይት መገደላቸውን በቀብር ስነ ስርዓቱ ላይ የነበሩ የበዴሳ ከተማ ነዋሪ ተናግረዋል።
Obbo Abdallaanis walumaan dhaboo horii beetuma fuullettichi fagaatee osoo deemaa jiru jechuudha.
በተፈጠረው ሁኔታ ደንግጠን ከአቶ አብደላ ጋር አብረን በመሸሽ ላይ እያለን እሱ ከጸጥታ ኃይሎች ርቆ ሲሄድ ነበረ። ተኮስኩበት፣ በዚያው ህይወቱ አልፋለች። እኛ ወዲያው ነበር ከቦታው የሸሸነው። ሐኪም ቤት አልወሰድነውም፣ እዚያው ነው የሞተው። ሌላ ጉዳት የደረሰበት ሰው ግን ወደ ሆስፒታል ተወስዷል።
እኚሁ የበዴሳ ከተማ ነዋሪ ተኩስ ከመከፈቱ በፊት ስለነበረው ሁኔታ ሲያብራሩ፣
እኛ ለሞተብን ሰው የቀብር ስነ ስርዓት እያደረግን ስለሆነ የጸጥታ ኃይሎቹ ከቦታው ፈቀቅ እንዲሉልን ሽማግሌዎቹን ላክን። ሽማግሌዎቹ ሄደው ቢጠይቁም ነገሩ የሚሳካ አልሆነም። በቀብር መሃልም ጣልቃ እየገቡም ቢሆን የቀብር ስነ ስርዓቱን አጠናቀን ወደ ቤት እየተመለስን እያለን ተኩስ በእኛ ላይ ተከፈተ። ተኩሱን የከፈቱት የኦሮሚያ ልዩ ኃይል አባላት ናቸው። ነገር ግን በጊዜው ምንም አይነት ሰልፍ አልነበረም። ከቀብር ሲመለሱ የነበሩትን ሰዎች ለመበተን ብለው ነው የተኮሱት።
ወይዘሮ ከሪማ በየን የሼክ አብደላ መሐመድ ባለቤት ናቸው። የባለቤታቸውን አሟሟት የሰሙበትን ሁኔታ እንዲህ ይናገራሉ። እሱ ምንም የፖለቲካ ሰውም አይደለም፣ የመስጂድ ኢማም ነው። ለሞተ ልጅ የቀብር ስነ ስርዓት እየተፈጸመ ባለበት በጥይት ተመታ። የተመታውም በደረቱ በስተግራ ላይ ነው፣ ሳምባው አካባቢ። እኔ ያኔ ቤት ነበርኩ። ልጆች መመታቱን ሰምተው ነግረውኝ ሲሄድ እሱ ሕይወቱ አልፋለች። ከዚያ ሬሳውን ይዘን ወደ ቤት ተመለስን ይላሉ ወይዘሮ ከሪማ። ወይዘሮ ከሪማ ከሟች ባለቤታቸው ሼክ አብደላ መሐመድ ጋር ሶስት ልጆች እንደወለዱ ገልጸው ስለ ባለቤታቸው አሟሟት ከአካባቢው የመንግስት ኃላፊዎች ማብራሪያ እንዳልተሰጣቸውም ተናግረዋል። በበዴሳ ከተማ የሃይማኖት መሪዎች የሼክ አብደላ መሐመድ መገደል አስመልክተው ከኦዳ ቡልቱም ወረዳና ከምዕራብ ሐረርጌ ዞን አስተዳደር ኃላፊዎች ጋር መነጋገራቸውን በበዴሳ የሃይማኖት መሪዎች አባል የሆኑት አቶ ሰይፈድን ተናግረዋል።
የሟች ቀብር ስነ ስርዓት በሰላም እንዲፈጸም ምክክር አድርገናል። ሰዎች እንዲሁ በዋዛ በጥይት እንዳይሞቱ የመንግስት ጸጥታ ኃይሎች ጥንቃቄ ማድረግ እንደሚገባቸውም ለአስተዳደር ኃላፊዎች ነግረዋቸዋል። እነሱም ግድያውን እንደሚያጣሩ ነው ቃል የገቡልን።
ቅዳሜ ዕለት በበዴሳ በተከሰተው የጸጥታ ችግር ጉዳት የደረሰባቸው ሌሎች ሰዎች የሕክምና እርዳታ የተደረገላቸው በጭሮ ሆስፒታል መሆኑ ተነግረዋል።
ስለ ሁኔታው ለአሜሪካ ድምጽ የተናገሩት አንድ የጭሮ ሆስፒታል ዶክተር ግን ቅዳሜ ዕለት ከበዴሳ ወደ ጭሮ ሆስፒታል የመጣው አንድ ሰው ብቻ መሆኑን አረጋግጠዋል። መቀመጫው አካባቢ በጥይት የተመታ አንድ ወጣት በሆስፒታሉ የሕክምና እርዳታ ተደርጎለታል ብለዋል። ዶክተሩ አክለው በምዕራብ ሐረርጌ ዞን ባለፈው ሳምንት በነበረው ተቃውሞ ላይ ተሳትፈው የነበሩና ጉዳት ደርሶባቸው ወደ ሆስፒታሉ ለሕክምና የመጡት 30 ሰዎች መሆናቸውን ገልጸው ከእነዚህም አራቱ ሕይወታቸው አልፈዋል ብለዋል። የኦሮሚያ የእስልምና ጉዳዮችም በበዴሳ የተፈጸመውን ግድያን ጨምሮ በሌሎች የኦሮሚያ አካባቢዎች በሃይማኖቱ መሪዎችና ተከታዮች ላይ ተፈጽመዋል ስለተባለው ጥቃት መረጃ እያሰባሰበ መሆኑን የገለጸው ሼክ ሀጂ ኢብራሂም ቱፋ የኦሮሚያ የእስልምና ጉዳዮች ምክትል ፕሬዝዳንት ናቸው።
በምዕራብ አርሲ ዞን በአሳሳ ከተማ ታላቅ ኢማም ሼህ ዑመር ሱለይማን የሚባሉ የቁርአን ሐፊዝ ከነባለቤታቸው በቤታቸው በገዛ ቤታቸው አስር ሰግደው እንደተመለሱ ቤቱ ተከቦ በጥይት ተተኩሶባቸው በተደራቢነት ባለቤታቸውም በዛው ጥይት እንደሞቱና በማግስቱ አስከሬናቸውና የባለቤታቸውን አስከሬን አውጥቶ እንደቀበሩ በሰማነው ሪፖርት ደርሶናል። በአካልም ሄደን ያው የቲሞችን ሩት ቤተሰቦቹን ሁሉ አይተናቸዋል እና እንዲሁም ቀጥሎ ምክትል ኢማም ሼክ ቃሲም ረሺድ የሚባሉ አስር ሰግደው እንደወጡ መንገዳቸው ላይ በጥይት ተተኩሶባቸው እግራቸውን ጥይት እንደጎዳና በሆስፒታል በአሰላ ሆስፒታል እንደሚገኙ ይሄንንም በደረሰን ሪፖርት ተገንዝበናል ማለት ነው። ይህም አልፎ ተርፎ በምዕራብ አርሲ ዞን በኮፋሌ ከተማ አንድ መስጂድ ውስጥ ግቢ ተገብቶ ሰዎቹ እየሰገዱ ባሉበት በመስኮት ተተኩሶባቸው እነሱ ስጁድ ላይ በመኖራቸው አላህ ሕይወታቸውን አትርፎ መስጂዱ እንደተሰበረ አካባቢው በደረሰን ሪፖርት ታክናል ማለት ነው። ከአካባቢ ስንል ከእስልምና ጉዳዮች ማለት ነው፣ ቀጥታ ከኛው ቅርንጫፍ። እንዲሁም በሻሸመኔ ከተማ ቀመር መስጂድ በሚባለው ቁርአን እየቀሩ ባሉበት በአንድ ጥይት ተመቶ በመስኮት በአሁኑ ሰዓት ሆስፒታል እንደሚገኙ ነው ሪፖርቱ የሚደርሰን። ወደዚህ ወደ ምዕራብ ሐረርጌ ስንመለስ በበዴሳ ከተማ የምትባለው ታላቁ የተቅዋ መስጂድ ኢማም ሼክ አብደላ ሙሐመድ የሚባሉም እንዲሁ ሰዎቹን ቀብሮ ቀብር ስነ ስርዓት ፈጽሞ ወደ ቤታቸው እየተመለሱ ከህዝብ ውስጥ እያሉ እሳቸው ላይ ተርፎ በጥይት እንደሞቱ እዛ ያሉ የእስልምና ጉዳዮች ቅርንጫፎቻችን በሪፖርታቸው ዘግቦልናል ማለት ነው። እኛ ይህንን ሁሉ አስመልክተን ማውራትም አልፈለግንም ነበረ። ምክንያቱም ከመንግስት ጋራ ሰፊ ውይይት ካደረግንና ማን እንደፈጸመ፣ መቼ እንደተፈጸመ፣ ለምን እንደተፈጸመ በቀጥታ በውይይት ጉዳዩን ለመጣራትና ጉዳዩ በደንብ ከተጣራና ትክክለኛነቱ ከተረጋገጠ በኋላ ለህዝቦቻችን ወጥተን መግለጫ ለማድረግ እየተዘጋጀን ባለንበት ወቅት ነውና ውይይታችን አልጨረስንም። ውይይታችን ስንጨርስ ደግሞ የመጨረሻ ውጤቱን ለህዝባችን የምናሳውቅ ይሆናል።
የምዕራብ ሐረርጌ ዞን የኦዳ ቡልቱም ወረዳና የበዴሳ ከተማ አስተዳደር ኃላፊዎች ስለ ጉዳዩ መልስ እንዲሰጡ ለ3 ቀናት ያደረግነው ተደጋጋሚ ሙከራ አልተሳካም። ነገር ግን የበዴሳ ከተማ ፖሊስ አዛዥ ኮማንደር ካሳሁን በበዴሳ ከተማ የተፈጠረ ምንም የጸጥታ ችግር የለም ብሎ ሲመልሱ፣ የኦሮሚያ የጸጥታና ደህንነት ቢሮ ኃላፊ አቶ ጅብሪል መሐመድ ግን በከተማዋ የጸጥታ ችግር እንደነበረ አምነዋል።
Baddeessaa irratti sababni dubbii irratti wal gahame dhugaadha.
በበዴሳ ተፈጸመ ስለተባለው ሁኔታ የነገሩ መነሻ የቀብር ስነ ስርዓት መሆኑ ትክክል ነው። ነገር ግን እርምጃው የተወሰደው በቀብር ቦታ ሳይሆን በከተማ ውስጥ ነው። ይህ ሕይወቱ አልፏል የተባለው ሰው በከተማው ውስጥ ሰዎችን ማቀናጀት ላይ ተሰማርቶ እንደነበረ ነው ያለኝ መረጃ የሚያሳየው። ይህም ንብረት ማውደም፣ በነዋሪዎችና ጸጥታ ኃይሎች መካከል እንዴት ግጭት መፈጠር እንዳለበት ሲያቀናጅ ነበረ እና የሚደርሰውን ጉዳት ለማሳነስ የተወሰደ እርምጃ አለ። እርምጃው ግን እሱ የሃይማኖት አባት ስለሆነ አይደለም የተወሰደበት። ይህ አንድምታ ትክክል አይደለም። የሃይማኖት መሪ ችግር መፍጠር አይችልም አይባልም። ይህ ሚዛናዊነትን ይጠይቃል። ስለዚህ በሙሉ የተወሰደው እርምጃ ሊደርስ የነበረውን ጉዳት ለማስቀረት የተወሰደ ነው። የሚታይ ነገር ካለ ደግሞ ዳግም መመርመር ይችላል።
ባለፈው ቅዳሜ በበዴሳ የተገደሉት ሼክ አብዱላ መሐመድ የቀብር ስነ ስርዓታቸው ሰኞ ዕለት መፈጸሙን የአካባቢው የሃይማኖት አባቶች ገልጸዋል። ለአሜሪካ ድምጽ ገልሞ ዳዊት ከናይሮቢ።